بسم الله الرحمن الرحيم، الحمد لله وصلى الله وسلم وبارك على رسول الله وعلى آله وأصحابه ومن اهتدى بهداه، أما بعد، السلام عليكم ورحمة الله وبركاته። ኢንሻአላህ ፕሮግራማችንን እንቀጥላለን። የተፍሲር ፕሮግራም ነው ዛሬም ያለን። ያው ትናንትና ሱረቱ ዙመር 39ኛውን ምዕራፍ ጀምረን እስከ 7 አንቀጽ ድረስ ቀርተናል። ዛሬ ኢንሻአላህ ከ7 አንቀጽ ጀምረን ስምንተኛውን አንቀጽ እንቀጥላለን። ተሱሙኑ ማለት ነው ኢንሻአላህ። እንቀራ የለም።
أعوذ بالله من الشيطان الرجيم. وإذا مس الإنسان ضر دعا ربه منيبا إليه ثم إذا خوله نعمة منه نسي ما كان يدعو إليه من قبل وجعل لله أندادا ليضل عن سبيله. قل تمتع بكفرك قليلا إنك من أصحاب النار. أفمن هو قانت آناء الليل ساجدا وقائما يحذر الآخرة ويرجو رحمة ربه. قل هل يستوي الذين يعلمون والذين لا يعلمون إنما يتذكر أولو الألباب. قل يا عبادي الذين آمنوا اتقوا ربكم للذين أحسنوا في هذه الدنيا حسنة وأرض الله واسعة إنما يوفى الصابرون أجرهم بغير حساب.
መርሐባ.
بغير حساب.
መርሐባ። أعوذ بالله السميع العليم من الشيطان الرجيم من همزه ونفخه ونفثه. يقول الله جل وعلا: وإذا مس الإنسان ضر፣ የሰው ልጅ ችግር ባገኘው ጊዜ ይላል። የሰው ልጅ የሚባለው ነገር ችግር ሲያጋጥመው የተለያየ ችግር دعا ربه ጌታውን የተዋደቀ የተዋረደ ሆኖ ይለምናል። منيبا إليه ከጥፋቱ ወደ እሱ የተመለሰ ሆኖ ያ ረቢ ይህን ችግር ገላግለኝ በማለት ወደ እሱ ይመጣል። ያውም በነቢ ሰለላሁ ዐለይሂ ወሰለም ጊዜ የነበሩት ናቸው። እነዚህ ያው ኢንሳን የተፈለገው الإنسان الكافر ነው ይላሉ። ከሃዲ የሆነ ሰው ሲቸግረው ያ ረቢ ይልና ወደ እሱ የተመለሰ ሆኖ ثم إذا خوله نعمة منه ከዛም ተሱ የሆነ ጸጋ ሲሰጠው አላህ ያንን ችግር ሲገላግለው ሲያነሳለት نسي ما كان يدعو إليه من قبل በፊት ወደ እሱ ሲለምንበት የነበረውን ነገር እርስት ያደረግና وجعل لله أندادا ለአላህ ሸሪካ ያደርጋል፣ ተጋሪ ያደርጋል። በችግር ሰዓት አጥርቶ አላህን ይገዛል፣ ይለምናል። በደስታ ሰዓት ከአላህ ውጭ ያሉትን ነገሮች ወደ ማምለኩ ይመለሳል ማለት ነው። فإذا ركبوا في الفلك دعوا الله مخلصين له الدين فلما نجاهم إلى البر إذا هم يشركون እንደሚለው እንግዲህ በነቢ ሰለላሁ ዐለይሂ ወሰለም ጊዜ የቀደምቶቹ ሙሽሪኮች እንዲህ ነበሩ። ሲቸግራቸው ግን እንደማያዋጡ ስለሚያውቁ የሚያዋጣው አላህ ብቻ መሆኑን ስለሚረዱ ወደ አላህ ብቻ ነበር የሚዋደቁት። ያ ረቢ ብለው እሱን ነበር የሚለምኑት። ጥፋታቸውን ሁሉ እማመን ደረጃ ይደርሱ ነበር ማለት ነው። ከዚያ በኋላ ያን ችግር ሲያነሳላቸው ኒዕማ ሲሰጣቸው ረስተው ሲለምኑ የነበሩትን ነገር ለአላሁ ስብሓነሁ ወተዓላ ተጋሪዎች ባላንጣዎች ያደርጉና ከአላህ ውጭ ያሉትን ነገሮች ያመልካሉ። ሌላውንም ሰው እንዲያመልኩ ያነሳሳሉ። ሊዩዲለ ዐን ሰቢሊህ ይላል። ሌላውንም ሰው ከአላህ መንገድ ታስልምና ሊያሳስቱ ይላል አላሁ ጀለ ወዓላ። ልብ በሉ፣ በአሁን ሰዓት እንደዛ አይደለም ግን ነገሩ። የአሁኖቹ በችግርም ጊዜ ታላህ ውጭ ያለው ነው የሚለመነው፣ በደስታም ጊዜ ታላህ ውጭ ያለው ነው የሚመለከው። እንግዲህ የቱን ያህል በዛን ሰዓት የነበሩ ሙሽሪኮች ከሃዲዎችና በአሁን ሰዓት ያሉት እንደ ተራራቁ ነው የሚያሳየው ማለት ነው።
የአሁኑ እየከፋ መሄዱ፣ በችግር ሰዓት እንኳ አላህን ማስታወት እየተረሳ ሲጨንቅ፣ ሲጠብ፣ ሲደነገጥ የሚጠሩት አካሎች ሌላ ናቸው። የገሌ ያለ፣ የገሌ ያለ፣ የገሌ ያለ። ወይም ወደ አላህ አጥፍተን ይሆናል፣ ተሳስተን ይሆናል፣ ተቆጥቶብን ብሎ ተውበት እናድርግ የሚል የለም። ወደ ሌላ አካሎች ወደ ሌላ ቦታ ነው የሚከደው ማለት ነው። የሚታወቅ ቦታ ወደ መገናኛ፣ ወደ አድባሩ፣ ወደ ቆሌው፣ ወደ ተራራው፣ ወደ ወንዘኛው፣ በረኛው ምናምን ታውቁታላችሁ መቼም። በጣም የሚገርም ሁኔታ ነው ያለው። እንግዲህ ይሄ ራሱ ባህሪ እኛ ጋር እንዳይላበስ በጣም ያስፈራናል ማለት ነው። እስኪ ራሳችንን ፈትስ። በጣም ሲጨንቀን፣ ሲጠበን፣ ሲቸግረን ያ ረብ ብለን እንደገና ምቾቱን ከፈት ሲያደርግልን አንረሳ ይሆን? ይሄ ከሆነ ግን በጣም ያሳዝናል። የእኛ ባህሪ አይደለም፣ የሙስሊም ባህሪ አይደለም። ሙስሊም የሆነ አካል በችግር ጊዜ ብቻ ሳይሆን የሚገዛው አላህን፣ የሚለምነው አላህን፣ የሚዋደቀው ወደ አላህ ሲመቸውም ነው። ተዓረፍ ኢለላሂ ያዕሪፍከ ፊ ሽዳ፣ በደህና ፊረኻ ማለት ነው። በጥጋብ ሰዓት በደህና ሰዓት ወደ አላህ ታወቅ፣ የችግር ጊዜ ያውቅሃል ነው ያሉት ነብዩ ዓለይሂ ሰላቱ። ተጅድሁ አማመከ፣ ፊት ለፊትህ ታገኘዋለህ ሲረዳ ሲንከባከብህ። ዱንያ ተገለባባጭ ናት፣ ሁልጊዜ ደስታ የለም። ዱንያም ሲያበቃ ቀብር አለ፣ ከዛም በኋላ ሲራጥ አለ። በነዛ ችግሮች ሁሉ አላህ ሊረዳን የሚችለው፣ እኛን የሚንከባከበን፣ እኛን የሚያውቀን፣ የኔ ባሪያ የሚለን፣ አብሽር የሚለን መቼ ነው? ዛሬ በህይወት እያለን ደልቶን ተመችቶን ባለበት ሰዓት የማንረሳው ከሆነ ነው ማለት ነው። የሌሎችን ተዋቸው። አሁን እንዳልኳቸው የሚያስፈራው የእኛ ነው ማለት ነው። ሲቸግረን ሲጠበን ያ ረብ እንዲሁ አጥፍቼ ነው ተሳስቼ ነው፣ አሁን ራሴን ስገምት ነው እኔ በእናንተ አያገባኝም። ያ ረብ ጥፋቴ ነው ተሳስቼ ነው እላለሁ። መቸት ያለ ጊዜ ግን እረሳዋለሁ። እንደዛ ሲቸግረኝ ሲጨንቀኝ እንደተጠበብኩት አልሆንም ማለት ነው። ይሄ የሙስሊም ባህሪ አይደለም። ሙፈሲሮች إذا مس الإنسان ያለውን ሲፈስሩ أي الكافر ብሎ ነው የሚፈስሩት። የሙስሊም ባህሪ አይደለም፣ የከሃዲ ባህሪ ነው። የአላህ ኒዕማ መካር ነዋ። ውሎልህ አድርጎልህ ሲጨንቀህ ተጠበህ ወደሱ ተዋድቀህ ለምነህ ያደረገልህ ጊዜ እንድትረሳዋለህ። የብስ ያንን ነገር ችግሩን ሲገልጽልህ የምትፈልገውን ነገር ሲሰጥህ ልታመሰግነው ይገባል እንጂ፣ የበለጠ ልታመልከው ይገባል እንጂ፣ ውለታውን ልታቅለት ይገባል እንጂ የተመቸ ጊዜ እንዲና እርግፍ አድርገህ ልትጥለው አይገባም ማለት ነው። አላህ እንዲህ ያለውን ሰው ምን ይለዋል መሰላችሁ? قل በል يا ሙሐመድ صلى الله عليه وسلم፣ እንዲህ ያለውን ሰው تمتع بكفرك قليلا፣ በክህደትህ ተክህደትህ ጋር ማለት ነው ትንሽን ተጣቀም። ዱንያ ምን ብትረዝም ትንሽ ናት። ያውም አረዝም በአሁን ሰዓትማ አማካይ እድሜያችን ነቢ ስ እንደነገሩን ከ60 እስከ 70 ነው አማካይ። ከዛ ወዲህ የሚረግፈውን ተውት። ከዛ የሚያልፉት ጥቂቶች ናቸው። እንደ ቆየ ቢባል ለትንግርት የምናወራው 100፣ 110፣ 120፣ ከዚህ በላይም ጭራሽ ደግሞ ሆኖ አያውቁም። ይቺ እድሜ ናት። ግን ተዚህ ተሻግረን የምንኖረውን ቀብር እንኳ የምንኖረውን ቆይታ አስቡት። ከዛ በላይ ደግሞ ተነስተን ማጀነት የምንገባው ወይ አላህ ይጠብቀንና እሳት የሚገቡት የቱን ያህል እንደሚረዝም ለመገመት በጣም ያዳግታል አይደለ? እና በዚያ አንጻር ሲታይ ምንም የሚቆይ ሰውየው ዱንያ ጥቂት ናት። ስለዚህ በኩፍርህ ተጠቀም፣ ትንሽን ትንሽ ናት ዱንያና። إنك من أصحاب النار፣ አንተ መጨረሻ የእሳት ነህ እያለ ነው አላህ። እንዲህ በላች በለው እንዲህ ያለው ሰው እያለ ነው። قل يا ሙሐመድ صلى الله عليه وسلم تمتع بكفرك قليلا፣ ተክህደት ጋር ጥቂትን ተጣቀምና መጨረሻ ላይ إنك من أصحاب النار፣ ዱንያ አትቆይም ሁልጊዜ ሻገር ስትል የምገባው እሳት ነው በለው፣ አንተ በእርግጥ ተሳጓዶች ነህ በል እያለ ነው ነቢዩን عليه الصلاة والسلام። እና ይህንን ባህሪ እኛ እንዳንላበሰው አደራ። ለካፊሮቹ መምከሪያ አይደለም ቁርአን የመጣው፣ هدى للمتقين ነው። وإنه لتذكرة للمتقين ነውና መነጸሩን የራሳችን እናርገው፣ መስተዋቱን ቁርአንን ለእኛ አድርገን እንጠቀመው። ይሄ ባህሪ በእኛ ላይ እንዳይመጣ መስተዋት አድርገን ቁርአንን አይተንበት ራሳችንን የጎደለውን ያለብንን እናስተካክልበት። جزاكم الله خير። መርሐባ። አላህ ምን ይላል جل وعلا? أمن هو قانت፣ ታዛዥ የሆነ ሰው የቆመ በትእዛዝ ግዴታዎቹ ላይ آناء الليل በሌሊት ሰዓት፣ آناء ማለት ሰዓት ማለት ነው፣ ጊዜያት ማለት ነው። በሌሊት ጊዜያቶችም ساجدا የተደፋ ሁኖ መሬት፣ وقائما ቁሞ ቁርአኑን እየቀራ፣ ስጁድ አድርጎ ዱዓ እያደረገ አላህን እያጠራ፣ يحذر الآخرة የአኼራን ቅጣቷን እየፈራ ማለት ነው። يحذر الآخرة أي يحذر عذاب الآخرة የአኼራን ቅጣት ፈርቶ ነው። ታዲያ ሌሊት ቁሞ ሲያድር አላህን ሲገዛ ሲታዘዘው ሱጁድ አድርጎ ሲለምነው ቁሞ ቁርአኑን እየቀራ ሲያመልከው የአኼራ ቅጣት ትዝ ብሎት ነው። እንዲያመሰግኑት አይደለም። እሱ የሌሊት ሰላት እንዲሰግዳል እንዲባል አይደለም። ويرجو رحمته رحمة ربه የጌታውንም እዝነት ተስፋ የሚያደርግ ሁኖ፣ አዎ ተተገዛሁት እኮ ተወንጀሌ ተቶበኩኝ ተለመንኩት ልመናዬን ይቀበለኛል፣ የጀነት ያደርገኛል፣ ተሳ ይጠብቀኛል ብሎ ተስፋም አድርጎ ማለት ነው። ሁለቱንም ታያሳጣ። ሙእሚን ባህሪው بين الخوف والرجاء ነው። ፈርቶም ተስፋም አድርጎ ነው። ፍርሃትም ብቻ እንደ ተክፊር ይዞ ሆዶ ሌላውንም አክፍሮ ራሱንም አስቸግሮ አይደለም የሚኖረው። ሙእሚን ተስፋ አለው። ተቶበኩ መልካም ተሰራሁ ጀነት ያስገባኛል ብሎ ተስፋ ይኖረዋል። ደሞም እንደ ሙርጂአዎች ተኔ በላይ ማን አለ? እኔ እኮ ኢማኑ ታለ መልካም ባልሰራ መጥፎም ብሰራ ኢማኔ እንደ አቡበክር እንደ ዑመር ነው፣ እኔ የጀነት ነኝ ብለውም ደግሞ አለቅጥ ተስፋውን ዝርክርክ አያደርገውም። ይፈራል። ታጠፋሁ፣ ታልታዘዝኩ፣ በረህመቱ አላህ ታልሸፈነኝ የእሳት ያደርገኛል ብሎ ይፈራል። እና እንዲህ አድርጎ ሸርጡን አሟልቶ አላህን የሚታዘዝ ሰው የወደቀ ነገር አለ እዚህ ላይ كمن هو عاص بالكفر أو غيره በክህደትም ሆነ በሌላ ወንጀል ጌታን እንደሚወነጅል እኩል ነው የሚል ነው። አ የምትለው أمن አልናት ላይ همزة الاستفهام ትባላለች። ጥያቄ አለ። መልሱን ለእኛው ነው የተወው الله جل وعلا። ጌታውን የሚታዘዝ أمن هو قانت آناء الليل በሌሊት ሰዓት ساجدا ተደፍቶ وقائما ቁሞ የሚታዘዝ አካል يحذر الآخرة የአኸራን ቅጣት እየፈራ ويرجو رحمة ربه የጌታውን እዝነት ተስፋ እያደረገ ጌታውን የሚታዘዝ ሰው كمن هو عاص بالكفر በክህደት በሌላ ወንጀል አላህን እንደሚወነጅል ነው። አላህ እንደሚያስከፋ ሰው እኩል ነው። በየትኛው ሚዛን እኩል አይሆንም። ስለዚህ ተማንኛው ነው መሆን የሚሻላችሁ እያለ ነው። ምርጫውን ለእናንተ ልትወው ነው የሚለን አላሁ ጀለ ዋላ። ያው የምንመርጠው ያለምንም ጥርጥር አላህን ስብሓነ ወተዓላ ቅጣቱን ፈርተነው ረህመቱን ተስፋ አድርገን እሱን መገዛትን ነው የምንመርጠው። ለምን? እሱን ስንገዛው ስለሆነ ጀነት የምንገባው ተሳትም እንዲህ ነው። ይሄኛውማ አላህን ስብሓነ ወተዓላ በመካድ በሽርክ በኒፋቅ በሌላ ወንጀል የሚአስከፋ ሰው መጨረሻው ቅድም እንዳየነው إنك من أصحاب النار ነው። አንተ የእሳት ጓዶች ነህ ነው የሚባለውና ምርጫችንን እናስተካክል። መምረጥ ብቻ ሳይሆን ታዲያ ተግባር በማስገኘት እንምረጠው ነው። አላህ ምን አለ ቀጥሎ? قل በላቸው يا ሙሐመድ صلى الله عليه وسلم هل يستوي الذين يعلمون والذين لا يعلمون ይላል። በላቸው እነዛ የሚያውቁትና የማያውቁት አካሎች ይስተካከላሉን? እኩል ይሆናሉ ወይ? አይሆንም። የሚያውቁት እነማን ናቸው? القانت المؤمن ይላሉ። አላህን አውቀው የተገዙት አማኞች ናቸው። የማያውቁትሳ አላህን እርግፍ አድርገው ትተው የካዱት ከሃዲዎች ናቸውና እነዚህ እኩል ስለማይሆኑ እናንተ ተሚበልጡት አካሎች ለመሆን ጥረት አድርጉ እያለ ነው። ከዛ ጋር ያለው ግንኙነት ይሄ ነው። ዓሊምና ጃሂል መቼም እኩል አይባልም። በዱንያ እውቀት እንኳ የማያውቅና የማያውቅ የለም። የትም ቦታ ላይ የማያውቅን ሰው አይሳተፍም። የሚያውቅ ሰው ግን ሄደበት አይወርቅም፣ ሄደበት ሄዶ አይቸገርም። ስለዚህ በዲን ጉዳይ በተለይ መጀመሪያ ማወቅ ከዛ ባወቅነው መስራት ያው የጀነት መሆን ነው። ላኪን መጀመሪያውኑ እውቀቱንም ትውት እርግፍ እንዳልተፈጠርንለት መሆን ይሄ ደግሞ የኪሳራ ምንጭ ነውና እህን ጊዜ ጊዜው ሳያልፍ ተበላጮቹ ለመሆን ጥረት ማድረግ አለብን። إنما يتذكر أولو الألباب ይላል። ይህን የሚያስታውሰው እኮ ባለ ደህና ልብ ነው ነው የሚለው፣ ጥሩ ልብ ያለው ነው እንጂ ሌላው እኮ አያስታውስም። ሁሉም እኩል ይመስለዋል። እንዲሁም ሚዛኑን በ material ያደርገዋል፣ በቁስ ያደረገውና ገንዘብ ያለውን ትልቅ ገንዘብ የሌለውን ትንሽ አድርጎ ነው የሚመለከተው። ይህን ትቶት የሚሄደውን ገንዘብ ማለት ነው። እና ሚዛኑን ለማወቅ ምን ያስፈልጋል? ደህና ልብ ያስፈልጋል። ሚዛኑን አውቆ ትክክለኛውን መንገድ ለመከተል፣ አዋጭ የሆነውን ነገር ለመያዝ ጥሩ ልብ ያስፈልጋል። በ إنما በ أداة الحصر ነው እየተናገረ ያለው። إنما የሚለው ብቻ የሚለውን ትርጉም ይሰጣልና የልብ ባለቤቶች ናቸው ብቻ ናቸው የሚያስታውሱት የሚመከሩት እያለ ነው الله جل وعلا። قل يا عبادي الذين آمنوا በል يا ሙሐመድ صلى الله عليه وسلم እናንተ ያመናችሁ ባሮቼ ሆይ በል ይላል። እናንተ ያመናችሁ ባሮቼ ሆይ። قل በል يا ሙሐመድ صلى الله عليه وسلم يا عبادي الذين آمنوا እናንተ ያመናችሁ ባሮቼ اتقوا ربكم ጌታችሁን ተጠንቀቁት ፍሩት ይላል። بأن تطيعوه ያዘውን በመስራት የከለከለውን በመከልከል በመተው ጌታችሁን ፍሩት። للذين أحسنوا في هذه الدنيا ለነዛ በዚች ዓለም መልካም ለሚሰሩት ሰዎች አለ፣ አላህን ፈርተው ያዘውን ታዘው የከለከለውን በመተው በዚች ዓለም መልካም ለሚሰሩ ሰዎች حسنة መልካም ምንዳ መልካም ደመወዝ፣ ጀነት የምትባለው ዓለም ሞት የሌለባት፣ መውጣት ማርጀት ማጣት መንጣት የሌለባት የደስታ አገር የሆነችው ጀነት መልካም ምንዳ አለው ይላል። ለማን ነው? للذين أحسنوا في هذه الدنيا አላህን ፈርቶ በዚች ዱንያ ላይ መልካም ለሰራ ነው። እና ይሄ በዚች ዓለም መልካም መስራት የሚባለው እንዲገኝ ምን ያስፈልጋል? መጀመሪያ ያዘዘን ትእዛዝ ማሟላት፣ اتقوا ربكم እያለ ነው الله جل وعلا። وأرض الله واسعة የአላህ ምድር እኮ ሰፊ ናት አለ። የአላህ ምድር ሰፊ ናት። ያለህባት አገር ብቻ እንጂ ሌላ አገር የሌለ መስሎህ የአላህን ዲን ማሟላት በማትችልበት አገር ላይ እንግዲህ ምን አረጋለሁ እንዲህ ህዝብ እሆናለሁ እንጂ እኔ የምፈልገው ዳቦ ነው፣ ልጅ አሳዳጊ ነኝ፣ ቤተሰብ አስተዳዳሪ ነኝ እያልክ ሽርክ ልትሰራ ወንጀል ላይ ልትሳተፍ አይገባም። የአላህ ምድር ሰፊ ናት እያለ ነው الله جل وعلا። إنما يوفى الصابرون ታጋሾች እኮ ደመወዛቸውን የሚሰጡት أجرهم ደመወዛቸው የሚሰጡት بغير حساب ያለ ገደብ ነው ይላል። ያለ ምርመራ ነው። ዝም ብሎ ገምደል አድርጎ ነው الله جل وعلا የሚሰጠው ማለት ነው። ስለዚህ ትዕግስት ተየት ይጀምራል ማለት ነው? ሀገርህን ለቀህ ተመሄድ ሳይቀር ይጀምራል። ንብረትህን፣ ቤተሰብህን፣ የምታውቀውን ምድር፣ የምታውቀውን አየር ትውት አድርገህ ሂደህ አላህን የምትገዛበት ቦታ በጥሩ አየር ውስጥ ገብተህ አላህን ማምለክ አለብህ እንጂ ሀገሬ ምኔ ምኔ ብለህ እንዲህ ህዝብ እሆናለሁ እንዲህ ሀገር እሆናለሁ ብለህ ሽርክን ልትተገብር ተሙሽሪኮች ጋር ልትተባበር አይገባም እያለ ነው الله جل وعلا። ይህን የማፈሳቢሩን ያመጣው ከኋላው ለዛ ነው። አገር ሰፊ ናት ሲባል አገር ለቆ መሄድ ይከብዳል። በአሁን ሰዓት አስቸጋሪ ቢሆንም ላኪን ግን እዚሁ ሀገራችን ውስጥ ወደ ሌላ ሀገር መሄድ ላትችል ትችላለህ። ታገር ሀገር ይለያያል፣ ተመንደር መንደር ይለያያልና ስበብ አይሆንም። እኔ እንግዲህ የምኖርበት ማህበረሰብ በየአድባሩ ይወጣል፣ በየቀብሩ ይሄዳል። ተመሳስሌ ኑር እንጂ ደርሳለሁ፣ ንብረት ያለው እዚህ፣ ቤተሰብ ያለው እዚህ ብለህ ሽርክ ላይ ትሳተፍ አይገባም። አይሆንም። ለቀቅ ማድረግ መቻል አለብህ ማለት ነው። ለምን ተታጋሾቹ ነህ። ታጋሾች የሚያገኙትን ሚንዳ ያለ ገደብ ማግኘት መቻል አለብህ። መርሐባ። قل በል يا ሙሐመድ صلى الله عليه وسلم በላቸው يا ሙሐመድ إني أمرت أن أعبد الله እኔ አላህን እንዲገዛ ታዝዣለሁ በላቸው። አላህን ብቻ مخلصا له الدين ለሱ ሃይማኖትን ጥርት አድርጌ من الشرك الأكبر الذي هو الكفر والأصغر الذي هو الرياء ተትልቁም ክህደት ተሽርክ ተትንሹም ሽርክ ተይውልኝ ተይስሙልኝ። ለምን? ሊተኩን አልዒባደቱ ሶሒሓ፣ አምልኮቱ ትክክለኛ ተቀባይነት ያለው እንዲሆን። አንድ ዒባዳ ተቀባይነት ይኖረው ዘንድ እንደምታውቁት ሁለት መስፈርቶች ይኖሩታል። እነዛ መስፈርቶች ካልተሟሉ፣ ሁለቱም ተጠፉ ወይ አንዱ ተጠፋ፣ ስራ ተቀባይነት የለውም። እሱም ምንድን ነው? አንዱ ይሄ ነው፣ ኢኽላስ ነው። አላህን ስንገዛ ለእሱ ብቻ ነይተን የእሱ ውደታ ፈልገን የጀነት እንዲያረገን ተሳት እንዲጠብቀን ብለን ልናመልከው ይገባል። ትንሹንም ቢሆን ማለት ነው። ትልቁም ማታለ ተው ጭራሽ የጀሃነም የዘላለም የእሳት ነው የሚያደርገው፣ ጀነት ነው የሚያስከለክለው፣ ስራ ሁሉ ነው የሚያጠፋው። ትንሹንም ሽርክ ራሱ መጠበቅ ግድ ነው። ይሁልኝ እስሙልኝን ኢኽላስ መኖር ሸርጥ ነው፣ ለእርሱ ብቻ ነይቶ። እናም ሁለተኛው ሸርጥ ሙታባዓ ነው። ነቢ ሰለላሁ ዐለይሂ ወሰለምን በተከተለ መንገድ ላይ ልናመልከው ልንገዛ ይገባልና በል አለዎት ነቢ ሰለላሁ ዐለይሂ ወሰለም፣ በእርግጥ እኔ ታዝዣለሁ እርሱም ብቻ ላመልክ፣ ሙኽሊሰን ለሁ ዲነ፣ ለእሱ ሃይማኖትን ጥርት አድርጌ እንድገዛው ታዝዣለሁ በል ይልና ወኡሚርቱ ሊአን አኩነ አወለል ሙስሊሚን፣ ታዝዣለሁ በላቸው። አሁንም እንዲሆን ተዚህ ኡማ የመጀመሪያ ለአላህ እጅ የሰጠ ታዛዥ እንዲሆን ታዝዣለሁ በል ይለዎታል ነቢዩን ዓለይሂ ሰላቱ ወሰላም። ያው ተዚህ ኡማ ማለት ነው እንጂ የእስላም መጀመሪያ ነቢ ሰለላሁ ዐለይሂ ወሰለም ማለት አይደለም። እንደሚታወቀው የሰው ልጅ የፈጠረበት ሃይማኖት እስላም ነው። ፊጥረት ላህ ለቲ ፈጠረ ናስ ዐለይሃ ላ ተብዲለ ሊኸልቂላህ። እንዲሁም ነቢያቱ ሁሉ የተላኩበት እያንዳንዱ ነቢይ የሰበኩበት ሃይማኖትም እስላም ነው። ላኪን ተዚህ ኡማ የመጀመሪያው ሙስሊም ነቢ ሰለላሁ ዐለይሂ ወሰለም ናቸውና ተሙስሊሞች የመጀመሪያ እንዲሆን ታዝዣለሁ በላላቸው፣ እኛ ደግሞ ተሙስሊሞች እንድንሆን ታዘናል ነው የምንለው። ስለዚህ አላህን ብቻ መገዛት አለብን፣ ሃይማኖት ጥርት አድርገን እንዲሁም ለአላህ እጅ የተሰጡት መሆን መቻል አለብን። የጀነት ለመሆን ከተፈለገ የእሳት ላለመሆን ፍላጎቱ ካለን ማለት ነው። ሰዓቷ ስላነሰች ነው። አፎን ቁል በላቸው ያ ሙሐመድ ሰለላሁ ዐለይሂ ወሰለም ኢኒ አኻፉ እኔ እፈራለሁ በላቸው አለዎት። ኢን ዐሰይቱ ረቢ የጌታዬን ትእዛዝ ተጣስኩኝ ተሱ ውጭ አለን በማምለክ ተሙስሊሞች ባለመሆን የጌታዬን ትእዛዝ ተጣስኩ ወይም ወደ አላህ መጣራትን ተተውኩ፣ አላህን ብቻ አምልኩ ማለትን በመተው ጌታዬን ትእዛዝ ተጣስኩ፣ ተጣራ ተብዬ ታዝዣለሁና እፈራለሁ። ምንን? ዓዛበ የውሚን ዐዚም የትልቁ ቀንን ቅጣት ጀሃነምን እፈራለሁ በላቸው ይለዎታል ነቢዩን ዓለይሂ ሰላቱ ወሰላም። ምክንያቱም የአላህን ትእዛዝ ተጣሰ ማለት ነው። አስብ፣ ነቢዩ ሰለላሁ ዐለይሂ ወሰለም እንኳ አይታለፉም ማለት ነው። እንኳን አንተና እኔ። እንደሚታወቀው በተረት ምን ይባላል? ጎረቤት ሲታማ ለራስ ብለህ ስማ ነውና ነቢዩ ሰለላሁ ዐለይሂ ወሰለም እኮ እዛ ይጥሳሉ ተብሎ አይደለም። አላህን ታዛዥ መዕሱም የሆኑ ነቢይ ናቸው፣ ጥብቅ ናቸው። ግን ነቢዩን ይህን ያለዎት እኛ ምን ልንሆን ነው ብለን እንድንፈራና እንድንጠነቀቅ ነው። የአላህን ትእዛዝ መጣስ በጣም ከባድ ነው። ነቢ መሐመድ ሰለላሁ ዐለይሂ ወሰለም እንኳ እፈራለሁ በል ትእዛዙን ተጣስኩ ይቀጣኛልና በል እየተባሉ ነው ያሉትና አንተና እኔማ የበለጠ ልንፈራ ይገባል። መርሃባ። فاعبدوا ما شئتم من دونه ይላል الله جل وعلا። እምቢ አለ አላህን ብቻ ማምለክን። እንግዲህ አላህን ብቻ እንድናመልክ ታዘዝን አይደል? አይ እነገሌ ስለምን ቀርተው ያቃርቡኝ የለም ወይ ያሸማግሉኝ የለም ወይ የሚል ካለ የፈለጋችሁትን ታላህ ውጭ አምልኩ አለ። ፍቃድ አይደለም ዛቻ ነው። የፈለጋችሁትን ታላህ ውጭ አምልኩ እምቢ ታላቸው አለ፣ ውጤቱን ታገኙታላችሁና ይልና ምንድነው ውጤታቸው የሚለውን እዛው በል ብሎ ይገልጸዋል الله جل وعلا። قل በላቸው ያ ሙሐመድ صلى الله عليه وسلم إن الخاسرين ከሳሪዎች እኮ الذين خسروا أنفسهم وأهليهم يوم القيامة እነዛ ናቸው ከሳሪ የሚባሉት። ራሳቸውንም ቤተሰባቸውንም ነገ የቂያም ቀን የከሰሩ ናቸው። ራሳቸውን የዘላለም የጀሃነም በማድረግ እዛ ጀነት የተዘጋጁላቸው ቤተሰቦቻቸው ዘንድ ባለመሄድ ማለት ነው። ራሳቸውንም ከሰሩ፣ ራሳቸውን አጡ። ተራስ በላይ ኪሳራ የለም። ገንዘብ ብከስር እኮ ይተካል። ግን የከሰሩት ማንን ነው? እነዚህ ታላህ ውጭ ያለን የሚያመልኩ አካሎች ራሳቸው ማንነታቸው ነው የሚያጡት። እዛ ጀነት የተዘጋጁላቸውን ቤተሰቦቻቸውን የዱንያዎችንም ሚስቶ የሆነ ጀነት ተገቡ የእነሱ ነበር የሚሆኑት። እዛም ደግሞ የተዘጋጁ ሁረል ዒኖች አሉ። ለሴቶቹም እንደዛው የጀነት ባል የሌላት ተዘጋጅቶላታል። ይሄ የዱንያ ባሏ ሊሆን ይችላል።
ኪሳራ ማለት ያን የሚያጣ ያን የምታጣ ናት። የአላህን ትእዛዝ ባለመጣስ ታላህ ውጭ ያለን አምልኮ ጀሃነም ወርዶ ራሱንም ቤተሰቡንም ያጣ ነው ኪሳራ የሚባለው። የዱንያ ኪሳራ አይደለም ኪሳራ ማለት ይሄ ቀላል ነው። እንደው ምንም ሌላ አማራጭ እንኳ ብታጣ፣ እንደው በራብ ቁርምድምድ ብትል እንኳ በሞት ትገላገለዋለህ። የአኼራው እንደምታውቀው መገላገል የለም። በተለይ ታላህ ውጭ ያለን አምልኮ ጀነት መግባት እኮ አይታሰብም። ተሳት መውጣት እኮ የለም። ይሄ የሚፈራው እንኳ ሞት እንኳ የማይገኝበት ሀገር ስለሆነ ትልቅ ኪሳራ ነው። ተሱ በላይ ኪሳራ የለም። ኪሳራ ማለት ያ ነው እያለ ነው አላህ። አላ ይላል ነቃ በሉ፣ ዛሊከ ሁወል ኹስራኑል ሙቢን ይላል። ያኮ በአኼራ መክሰር ማለት ራሱን ቤተሰቡን መክሰር እሱ ግልጽ የሆነ ኪሳራ ነው። ተሱ በላይ ሌላ ኪሳራ የለም። ኪሳራ ማለት እሱ ነው ይላል። ለኪሳራነቱማ ለሁም ለእነሱ እኮ ይላል። እነዚህ ታላህ ውጭ ላመለኩት አካሎች፣ ልብ በላ ሐቢቢ፣ ታላህ ውጭ ላመለኩ አካሎች፣ ለሁም ለእነሱ እኮ ታላህ ውጭ ላመለኩ አካሎች ሚን ፈውቂሂም ዙለል ተበላያቸው ጥላ አለ። የምን ጥላ ነው ታልክ? ሚነና ተሳት የሆነ ጥላ፣ የዳመና አይደለም፣ የቤት አይደለም፣ የጃንጥላ አይደለም፣ የድንኳን አይደለም፣ የእሳት ጥላ አላቸው ተበላይ ይሸፍናቸዋል። ወሚን ተሕቲሂም ዙለል ተበታቻቸው ደግሞ ጥላ አለ እንደዚሁ አለ እነሱን የሚሸፍን ሚነናር የሆነ ተታይ ምንጣፉ ተታይ የሚረግጡት ሁሉ በአጠቃላይ የሚቀመጡበት እሳት ነው የሚሆነው ማለት ነው። ሚን ፈውቂሂም ገዋሽ ወሚን ተሕቲሂም ገዋሽ፣ ተላይም ተታችም አጠቃላይ። እንደውም አሓጦ ቢሂም ሱራዲቁሃ ዙሪያውን የከበበው ምንድን ነው? ሱረቱ ከህፍ ላይ እንደሚነግረን የእሳት ግድግዳ ነው ዙሪያውን ያለው ማለት ነው። يصب من فوق رؤوسهم الحميم ተላይ የሚፈሰስባቸው የፈላ ውሃ ነው። ሱብሓነላህ ሁሉ እሳት ነው። የሚበሉት እሳት ነው። إن شجرة الزقوم طعام الأثيم የተባለበት ማለት ነው። የሚጠጡት እሳት ነው። فسقوا ماء حميما فقطع أمعاءهم የፈላ ውሃ እንዲጠጡ ይደረግና አንጀታቸው ብጥስጥስ ብሎ ይወርቃል ነው የሚለው አላሁ ጀለ ወዓላ። ولهم مقامع من حديد ሌላ መግረፊያ አለ ደግሞ ተሳት መዶሻ የሆነ كلما أرادوا أن يخرجوا منها من غم أعيدوا فيها ጨንቋቸው ለመውጣት ባሰቡ ቁጥር በዛ በሳት መዶሻ እየተመቱ ወደዛ ወደ ጀሃነም የሚመለሱበት ሁኔታ ነው ታላህ ውጭ ያመለኩ ሰዎች የሚገጥማቸው ማለት ነው። ከዚህ በላይ ታዲያ ኪሳራ አለ እንዴ? ከዚህ በላይ ምን ኪሳራ አለ ተብሎ ይታሰባል? የለም። ስለዚህ ታላህ ውጭ ያለን ነገር ማምለክ መተው አለብን። አላህን ስብሓነ ወተዓላ ብቻ መታዘዝ አለብን ማለት ነው። አላህ ምን ይላል? ይህን አያ ሲዘጋው ዛሊከ አለ። ይሄ አሁን የነገርናቸው ቅጣት ዩኸውፉ ላሁ ቢሂ ዒባደሁ አላህ ባሮችን የሚያስፈራራበት ነው፣ ተዚህ ድርጊታቸው እንዲቆጠቡ አለ። አዎ ባይነግር እዛው ተሄደ በኋላ ቢቀጣው ይችል ነበር አይደለም? ግን እምቢ ታልክ እኮ ይሄ ነገር ተዘጋጅቶልሃል ተጠንቀቅ እያለ ዛሬውኑ አላህ ይመክራል፣ ያስመክራል። አዛኝ ጌታ ነውና። እና ምን ይላል? يا عبادي فاتقون እናንተ ባሮቼ ሆይ አላህን ፍሩ ይላል። فاتقوني ነው ያውም እኮ ኒ ያለችው ቃል ኑነል ውቃያ ናት። የአልሙኻጦብ ወርቃ ነው። እኔም ፍሩኝ እያለ يا عبادي ብሎ እናንተ ባሮቼ እኔም ፍሩኝ፣ ልትፈሩኝ የምገባ ጌታ ነኝ። ውለታው እንደ መብዛቱ ሁሉ አዛኝነቱ ሰፊ እንደመሆኑ ሁሉ እምቢ ታለ ደግሞ ሰውየው ተለምኖ አልፈልግም አሻፈረ ታለ ደግሞ ቅጣቱም የበለጠ ነው። نبئ عبادي عني أنا الغفور الرحيم ታለ በኋላ ونبئهم وأن عذابي هو العذاب الأليم ና የኔ ቅጣቴ እሱ አሳማሚ የሆነ ቅጣት ነው በል ይላል አላሁ ጀለ ዋላ። ጥሩ እንግዲህ ያጋሩት ይሄ ተገጠማቸው ያጋሩት ሰዎች ይኸው ተሆነ የሚገጥማቸው አላህን ብቻ የሚያመልኩት እሳ ደግሞ ምን አላቸው የሚለውን ከጅለን እንድንሄድ ምን ይላል አላህ? ወለዚነ እጅተነቡ ጣጉተ እነዛ ታላህ ውጭ የሚመለኩ የሆኑ ጣዖታቶችን የሚርቁ አካሎች አለ አየዕቡዱሃ ተማምለክ የሚርቁት እነሱን ነገሮች ጭራሽ ተማምለክ የሚርቁ ወአናቡ ኢለላህ ወደ አላህ ብቻ የተመለሱ እሱም ብቻ በማምለክ እሱም በመታዘዝ እሱም በመፍራት ወደ አላህ የዞሩ ተጥፋታቸው የተመለሱ አካሎች ለሁሙል ቡሽራ ለእነሱ ብስራት አላቸው ይላል። በጀነት ብስራት አላቸው። ስለዚህ ፈበሽር ዒባዲ አልሃ ባሮቼን አበስርልኝ ያ ሙሐመዱ ሰለላሁ ዐለይሂ ወሰለም ብስራት አላቸው ባሮቼን አበስርልኝ ነው የሚለው። ምንድን ነው ብስራቱ? ክፍት አድርጎ ህዞታል።
ያ የሚበሰርበት ነገር በጣም ግዙፍ መሆኑን ለመግለጽ ይላሉ። እንዲህ ያህል ቦታ ላይ መፍዑሉ የሚወርቀው ሊተፍኺም ነው። የወደቀው ነገር ትልቅ መሆኑን ለመግለጽ ነው። ምክንያቱም ጀነት ብቻም እኮ አይደለም። አላህም ብቻ የተገዛ ሰው ዱንያም ነስር አለው፣ ዱንያ ደስታ አለው፣ ዱንያ የበላይነት አለው፣ በቀብርም ደስታ አለው። እዛም ሲሄድ ሚዛኑ ይሞላል፣ ሲራጥም በሰላም ያልፋል። ተቆጥሮ እኮ አያልቅም። ስለዚህ ነው فبشر عبادي ብሎ ክፍት አደረገው አላሁ جل وعلا። ከዛ ውስጥ አንዷ ናት ጀነት። ያው መቼም ሌሎቹ ታማሩ ያኛው የመጨረሻው ጋያ ስለሆነ ነው فبشر عبادي بالجنة እያሉ የሚፈስሩት ለዚያ ነው እንጂ አለበለዛ የሚበሰርበት ነገር ብዙ ነው። አዎ፣ የሥራ መዝገቡን በቀኝ እጅ ይሰጣል፣ ሚዛኑ ይሞላለታል፣ የነቢዩን ሐውድ ይጠጣል። ምን ተቆጥሮ ያልቃል? ሲራጥን በሰላም አልፎ የመጨረሻ ጀነት ቁልፍን ይረከባል ማለት ነው። ማን ነው? አላህን ብቻ ያመለከ፣ ጣዖትን ተማምለክ የራቀና የተጠነቀቀ ማለት ነው። እነማናቸው እነዛ? እስኪ ባህሪያቸውን እኔ እነማናቸው እነዛ ባሮቹ የአላህን ብስራት የሚያገኙት? ቅድም ዋናውን ተውሂዱን አስቀምጧል። والذين اجتنبوا الطاغوت أن يعبدوها وأنابوا إلى الله። ይሄ ዋናው መሰረቱ ነው። ሌላ ባህሪ ያላቸው ምንድን ነው? እሱም الذين يستمعون القول፣ እነዛ ንግግርን ያዳምጡና አላዳምጥም ብለው ጆሮ ዳባ ልበስ ጀራቸውን ጠቅጥቀው አይሄዱ፣ ያዳምጣሉ። ከዛ فيتبعون أحسنه፣ መልካም መልካሙን እየመረጡ ይከተላሉ። በጣም ትርፋማውን። አንዳንድ ሰው እኮ ሲነገረው ገርገሯን ነው የሚመርጠው። አይደለም መሆን ያለበት፣ በጣም አጅሮ የተለቀውን አጅሮ የተለቀውን እየመረጡ ማለት ነው። ተመጥፎ መልካሙን ብቻ ማያለም ያለበትን ልብ በሉትማ أحسنه ነው። أحسن أفعل تفضيل እኮ ነው። ትልልቁን ስራ እየመረጡ ነው የሚሰሩት ማለት አሕሰኑና ያለው እዚህ ያወዳደረው መጥፎንና መልካምን አይደለም። ሐቢቢ፣ በቁርአን ተተመከርክ የቁርአን ምክር ሁሉም መልካም ነው አይደል? በሐዲስ ተተመከርክ የሐዲስ ምክር ሁሉም መልካም ነው። ግን ተሱ ደግሞ በላጭና ተበላጭ አለው። እነዚህ የአላህ ባሮች ብስራት የሚገባቸው አሕሰን አሕሰኑን ነው። በጣም ምርጥ ምርጥ የሆነውን፣ ትልልቅ ስራ የሆነውን፣ ትልልቅ ትርፍ ያለውን እየመረጡ ይከተላሉ አለ። እነዛ የኔ ባሮች ብስራት የሚገባቸው አበስርልኝ አላቸው። أولئك الذين هداهم الله፣ እነሱ እነዛ ናቸው አላህ የመራቸው አለ። እነዚህ ጣዖት ማምለክን ትተው ወደ አላህ ተመልሰው አላህን ብቻ በመገዛት ምክርን ሰምተው መልካም መልካሙን የበለጠ መልካሙ የሚከተሉት አካሎች አላህ ቀጥተኛው መንገድ የመራቸው ቀናው መንገድ ያስያዛቸው ናቸው ነው። ወኡላኢከ ሁም ኡሉል አልባብ አለ። የልብ ባለቤቶች ማለት እነዛ ናቸው። እነማ የተዘከሩ ኡሉል አልባብ ያልነው እዛ ላይ እነዚህ ሰዎች ናቸው። ስለዚህ እኛም አላህ የመራን ለመሆን ልባም ለመሆን ምን ያስፈልጋል? ጣዖት ማምለክን እርግፍ አድርገን መተው፣ ወደ አላህ መመለሱን ብቻ ማምለክ፣ አላህን መፍራት፣ እናም እያዳመጥን ምክርን ተምክርም ደግሞ ሰነፍ መሆን ሳይሆን ጠንካራ ጉልበተኛ ያለን አቅም የምንጠቀም ሆነን መልካም መልካሙን በጣም በላጭ የሆነውን ጥሩን እየተከተል የአላህ ባሮች ተበሳሪዎች መሆን አለብን። አላህ ይደግፈን፣ አላህ ያድርገን። ወላሁ አዕለም ወቢላሂ ተውፊቅ ወአኺሩ ደዕዋና አልሐምዱሊላሂ ረቢል ዓለሚን። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።